የግሩምን ፍቅረኛ ናሆም ከቤት ይዟት መጥቷል። ወይዘሮ አስቴር ደፋ ቀና እያለች እያስተናገደቻት ነው። ነገር ግን የግሩም ፍቅረኛ መሆኗን ስታቅ ግሩምን ምን ታደርገው ይሆን? ናሆምስ የግሩም ፍቅረኛ እንደሆነች ሲያቅ የእውነት ምን ያደርገው ይሆን? በጣም አጓጊና በጉጉት የሚጠበቅ ድራማ እየሆነ መጥቷል። በነገራችን ላይ የትንሹ የእንጀራ አባት ክፍል 10ን ይዤላችሁ መጥቻለሁ። ውድና የተከበራችሁ ቤተሰቦች ይህን ቪዲዮ like፣ share፣ subscribe እያደረጋችሁ እንድታበረታቱኝ፣ ነባሮች ደግሞ like በማድረግ ተባበሩኝ ስወዳችሁ ማለት ነው። ትንሹ የእንጀራ አባት ክፍል 10 በጣም የሚገርምና በጣም የሚያጓጓ ታሪክ እየሆነ መጥቷል። በነገራችን ላይ እንግዲህ የግሩም ፍቅረኛ የናሆም የድሮ የ high school ተማሪ እያሉ ጓደኛው ናት። ሁለቱም ተገናኝተው ደግሞ የተገናኙበት ምክንያት በጣም አጋጣሚ ነው። ናሆም ከግሩም ጋር ተጣልቶ ተናዶ መጠጥ ቤት ሄዶ እዛ ቁጭ ብሎ እየጠጣ እያለ የግሩም ጓደኛ ደግሞ አጎቷ በጣም ሰካራም ሆኖ መጠጥ በየቦታው ወይም በቃ መጠጥ ባለበት አካባቢ እየዞረ ስለሚጠጣ እዛ እሱን እየፈለገች ነው የተገናኙት። አጋጣሚው በጣም የሚገርም ነው። ሁለቱ ደግሞ ድሮ ገና ተማሪ እያሉ ይዋደዱ ስለነበረ የኑሮ ትውስታቸውን ሁሉ እያነሱ እያወሩ ምናምን እያለ መንገድ ላይ እያሉ ነበር እንግዲህ ክፍል 9 ያለቀው። ከዛ የቀጠለ እንግዲህ ሁለቱ አብረው ቁመው እያሉ ግሩም ይደውልላታል ማለት ነው ለማህደር። ከዛ ሲደውልላት ሁለቱ አብረው ቁመው እያሉ ወይ ፍቅረኛ የደወለ ብላ ታዋራዋለች። ግሩሜ እንዴት ነህልኝ? ደህና ነህ ወይ? የት ነው ያለኸው? ምናምን እያለችው እመጣለሁኝ እንገናኛለን እያላት እያለ ከዛ እሱ ይዘጋና የሉዓም ጓደኛ ሉዓምና ጓደኛዋ ቁጭ ብለው እያወሩ እያለ እንግዲህ ያው ሉዓም በጣም ስለጨነቃትና በጣም ስለተጨነቀች ወይም ስለደበራት ከጓደኛዋ ጋር ሄዳ ያው ስለተፈጠረው ነገር ምናምን ከቤት ስላለው ነገር ስለ እናቷ ስለ ሕይወቷ ለሊሊ ትነግራታለች። ሊሊ ደግሞ የሆነች ቀዌ ነገር ስለሆነች ብዙም የምትረዳት አይደለችም። እሷ ብዙ ጊዜ የምታወራው ወይም የምታስበው ስለ ናሆምና ስለ ናሆም ብቻ ነው። ስለዚህ ብዙም ያን ያክል የምትረዳት አይደለችም። እንደውም ስለ እናቷ እያወራች like በነገር ወጋ ታደርጋታለች እና እንደዛ ስለምታደርጋት ሉዓም ከሊሊ ጋር ተቀምጣ የነበረውን እሱን ትታ ወደ ቤት ትመጣለች ማለት ነው። በጣም ተናዳ፣ ምክንያቱም ሊሊ የሆነ ነገር ስለተናገረቻት ተናዳ ብድግ ብላ ትመጣለች። ሊሊ ደግሞ አይ እንዶ የምላስ የምላደርገው እያለች እያለ ሉዓም ተነስታ ወደ ቤቷ ትመጣለች ማለት ነው። ከቤት መታ ብቻዋን ትክዝ ብላ ቁጭ ብላ እያለ ናሆም ይመጣል ማለት ነው። ናሆም ይመጣና ግብት ብሎ አልጋዋ ላይ ዝርር ይላል ማለት ነው። እንዴ ምን ሆነህ ነው ያለ ወትሮ ዛሬ በጣም ደስተኛ ሆነሃል ትለዋለች ማለት ነው። አቦ እባክሽ ተይኝ፣ ምን የኔውን ተይው እስኪ ያንቺን ነገር ንገሪኝ ይላታል ማለት ነው። ናሆም ለሉዓም እባክህ ምን ደስ ምን ጥሩ ነገር አለና ነው ያንቺን ነገር ንገሪኝ የምትለው? ነገር ግን አንተ ምንድን ነው ምን አዲስ ነገር አለ ምን ተገኝቶ ነው ስትለው፣ አይገርምም የድሮ የ high school ተማሪ ያለን ጓደኛዬን እኮ ማህደርን አገኘኋት ብታይ እንዴት እንዳማረባት ደግሞ በስመ አብ እያላት እያለ እና እንዴት ነው ምን አዲስ ነገር አለ ስትለው፣ አይዞሽ አይዞሽ በጣም የምትወደው ፍቅረኛ አላትኝ እና ምንም አዲስ ነገር አይፈጠርም ይላታል ማለት ነው ለሉዓም። ሉዓም ደግሞ ቆይ አንተ ግን ምን አስበህ ነው ሊሊ ጓደኛዬ ምን ይወጣላታል? ቆይ እሷ ቆንጆ አይደለች እንደ እያለችው እያለ እባክሽ ተይኝ እሷ ምን ቆንጆ ናት ምናምን ብቻ ስለ እሷ ተይውና እስኪ ስለ አንቺ ንገሪኝ ይላታል ማለት ነው። እባክህ ተወኝ እኔ ራሴ ምን ስለ እኔ ምን እነግርሃለሁ ምን አዲስ ነገር ኑሮ ነው ስለ እኔ የምነግርህ እያለችው እያለ እንግዲህ ግሩምና ወይዘሮ አስቴር ሁለታቸው አንድ ላይ ቁጭ ብለው ምን ቢላት ጥሩ ነው? መቼስ ገንዘብ ለመውሰድ እስከ ዛሬ ድረስ ሲያቅድ ሲያለም ሲያወጣ ሲያወርድ የነበረበትን ሀሳቡን ወይዘሮ አስቴር ጋር ቁጭ ብለው ምን ሆነህ ነው? ከትናንት ጀምሮ በጣም ተጨንቀሃል። የተፈጠረውን ነገር ለምን አትነግረኝም? ስትለው አይ ምንም አልተፈጠረም፣ ግን አዎ የሆነ ነገር አለ፣ ግን እንዴት ብዬ ልንገርሽ በጣም ጨንቆኝ ነው ይላታል። እሷ ደግሞ ንገረኝ እስኪ ምንድን ነው የተፈጠረው ነገር መስማት እፈልጋለሁ ስትለው ምን እባክሽ የሆነ ጓደኛዬ እኔ የሆነ ስራ ለመስራት አስቤ የሆነ ጓደኛዬ ቤቱንና ንብረቱን አስይዞ 1 ሚሊዮን ብር ሰጠኝ። በዛ በ1 ሚሊዮን ብር ደግሞ እኔ የኮንትሮባንድ እቃ ገዝቼ መንገድ ላይ እየመጣ እያለ ስልክ ነበር የገዛሁት። ነገር ግን መንገድ ላይ እየመጣ እያለ ተያዘብኝ ይላታል ማለት ነው።
እሺ ከዛስ ትለዋለች። እሷ ደግሞ ከዛ ያው ምን ከዛስ አለሁ በቃ አሁን ጓደኛዬና ሚስቱ ከዛ ቤት ሊወጡ ነው። ምክንያቱም በአራጣ ስለሆነ ያበደሩን በቃ መመለስ አልቻልንም። ያን 1 ሚሊዮን ብር እዛ የተገዛው እቃ መንገድ ላይ ሳያት ስለተያዘ አሁን በአራጣ ያበደረን ሰውዬ ቤቱን ሊሸጠው ነው ወይም ቤቱን ሊያስወርሰው ነው ይላታል። እና ቆይ ምንድን ነው የሚሻለው ታዲያ? ምን ሊፈጠር ነው ወይም ምን ሊከሰት ነው ስትለው እኔ የማውቀው ነገር የለም፣ እኔ በጣም ግራ ገብቶኛል እና ይሄን ነገር ነው ልነግርሽ አስቤ የነበረው ሲላት እና ምን ችግር አለው ታዲያ ብሩን እኔ እሰጣለሁ ትለዋለች። ከዛ እሱ ደግሞ ግሩሜ ደግሞ በፍጹም ማመን አልቻለም። ምክንያቱም አስባችሁታል 1 ሚሊየን ብር እኮ ነው፣ ትንሽ ብር አይደለም። ከዛ እሱማ ምን ችግር አለው እኔ እሰጥሃለሁ፣ ነገር ግን የሆነውን ነገር በስነ ስርዓት ማወቅ እፈልጋለሁ ስትለው አረ ምንም ችግር የለም እንደውም ሂደን ከአራጣ አበዳሪው ጋር ሁሉንም ነገር አሳውቅሻለሁ ይላታል። ከዛ እንግዲህ ሄዶ እቅፍ አድርጎ ይስማትና እኔ ማመን አልችልም የእውነት ግን እውነትሽን ነው እያላት እያለ እንግዲህ ናሆምን ሉዓምና ጓደኛዋ በድጋሚ ይገናኛሉ ማለት ነው። ሉዓምና ጓደኛዋ በድጋሚ ተገናኝተው ያው አሁንም የሚያወሩት እሷ ስለነገረቻት ማለት ሉዓም ለሊሊ ነግራታለች። የድሮ ጓደኛውን አግኝቷት እንደውም በጣም አምሮባታል፣ ቆንጆ ሆናለች ምናምን ብሎ ወንድሜ ነገረኝ እያለቻት እያለ ያው እንደዚህ ብላ ስለነገረቻት ሊሊ ደግሞ እረረድብን ቅጥል እያለች ነበረ። ምክንያቱም ናሆምን ለራሷ ለማድረግ በጣም ደፋ ቀና እያለች ነበረ እና ደግሞ በጣም ነው የምትወደው፣ ስለሱ ብቻ ነው የምታስበው እና እንደዛ ስለነበረ በጣም ስለተናደደች እንደዛ እያለች እየተናደደች እንግዲህ ቅጥል እያለች ሌሊ ተብዬዋ ሉዓም ደግሞ ኧረ እባክሽ ተረጋጊ፣ እሷ እኮ የምትወደውና የምታፈቅረው ጓደኛ ያላት ትላታለች። እሷ ደግሞ ሀይ የኛ የሴቶችን ጸባይ አታውቂም እባክሽ ተይ ፍቅረኛ አይኖራትም ምናምን እያለች ያው የፈራችው ነገር እርግጠኛ ነኝ ይሆናል ብዬ አስባለሁ። ለማንኛውም ከሉዓም ወጣ ብላ ስትመጣ ማለት ወደ ቤቷ ልትሄድ ስትል ሁለቱ ተያይዘው ወደ ቤት እየመጡ ደረጃ ላይ ይገናኛሉ። ማንና ማን? ማህደር የግሩም ፍቅረኛና ናሆም የድሮ ጓደኛው እራሷ ማህደር። ሊሊ ደግሞ ታገኛቸዋለች። ከዛ ማህደር እንኪ ተዋወቂያት የእህቴ ጓደኛ ናት ይላትና ሊሊን ያስተዋውቃታል ማለት ነው። ማህደር ደግሞ ሊሊ ይባላለሁ እንተዋወቅ ስትላት ሊሊ ደግሞ አረ በፍጹም ምን ነው ስሜን ነገረሽ አይደል እንደ ምን ትፈልጊያለሽ ትላትና አልፋቸው ትሄዳለች ማለት ነው። ከዛ ይገባሉ። እህቴን ላስተዋውቅሽ ብሎ ወደ ሉዋም class ያስገባታል ማለት ነው። ወደ ሉዋም class ያስገባት፣ ሉዋም ደግሞ አልጋዋን ምናምን አስተካከለች እና በሩን ክፍት ሲያደርግ እንግዲህ ሁለቱ ያው ለአልጋዋን የምታስተካክለው እሷና ጓደኛዋ ቁጭ ብለውበት ስለነበረ እያስተካከለች እያለ እንግዲህ ናሆም ጓደኛውን ወይም የግሩም ፍቅረኛ ይዟት ይመጣል ማለት ነው። ከዛ የውልሽ እህቴን ተዋወቂያት፣ በጣም ቆንጆዬ እህት አለችኝ ተዋወቂያት እያላት እያለ ሉዓምና ማህደር ይተዋወቃሉ። ከዛ ሰላም እየተባባሉ እያለ እዛው በዛው ማን ቢደውል ጥሩ ነው ውዶችዬ? ግሩም ይደውላል ወይ ፍቅረኛ የደወለ በጣም ይቅርታ ትልና በር ላይ እንደቆሙ እያለ ፍቅረኛዋን ታናግረዋለች። ከዛ እንዴት ነሽልኝ ደህና ነሽ ወይ የት ነሽ እናቴ ጋ ነሽ እያላት እያለ እናቴ እንዴት ናት እያላት እያለ አታስብ እናትህ ደህና ናት ምንም አልሆነችም። ነገር ግን እኔ አሁን ያው የድሮ ጓደኛዬ ናሆምን አግኝቼዋለሁ ብያለሁ አይደለም እሱ ጋ ነኝ ትለዋለች ማለት ነው። ከዛ እንደዛ ስትለው በጣም ይደነግጣል ማለት ነው። በጣም ደንግጦ እሷም ከነሱ ከዛ በፊት ግን ሁለቱ ተገናኝተው ነበረ። ያን የ5 ሚሊዮን ብር ቼክ ምናምን ከሰጠችው በኋላ ተገናኝተው ነበር እና ከዛ ሁለት እንደዛ እያላት እያለ በጣም ይደነግጥና በጣም ደንግጦ እንግዲህ ካዋራት በኋላ በነገራችን ላይ እዛው አንድ ቤት ሆኖ ነው እንደዛ ሲያዋራት የነበረው። እንደዛ እያዋራት እያለ እንግዲህ እሷም እዛ መሆኑን አታውቅም። ምንም ነገር የሚታወቅ ነገር የለም። ከዛ ግሩምና ወይዘሮ አስቴር አንድ ላይ ቁጭ ብለው እያወሩ እያለ እንግዲህ ወጣ ብለው ነበረ፣ ለመዝናናት ወጣ ብለው ነበር። ያን 1 ሚሊየን ብር ቼክ ትፈርምለታለች ማለት ነው። ያን 1 ሚሊየን ብር ቼክ ከፈረመችለት በኋላ ከእሷ ጋር ተገናኝቶ ነበር። ከቤዚ ጋር ማለት ከማህደር ጋር ተገናኝተው ነበረ። ከማህደር ጋር ተገናኝተው 150,000 ብር እንደሰጣት እና እናቴን አደራ እንዳላት ምናምን ነግሯት፣ ነገር ግን ምንም ብዙ ሳይቆይ እሷን ትቷት ወደ ሐዋሳ ሊሄድ ነው ብሎ ወደ ሐዋሳ እንደሄደ ነው። ምክንያቱም እሷን እያዋራ እያለ ወይም እሷ ጋር ቁጭ ብለው እያለ ወይዘሮ አስቴር ስለደወለችበት ከእሷ ጋር ብዙም መቆየት ስላልቻለ ቶሎ ነው ትቷት ሄደውና እሷ ደግሞ አሁን እኮ ነው የመጣኸው እባክህን ትንሽ ቆይ ናፍቀኸኛል እያለችው እያለ ወይዘሮ አስቴር ስለደወለችበት እሱ ትቷት ይሄዳል ማለት ነው። ከዛ በኋላ ነው እንግዲህ ናሆምና ማህደር ተገናኝተው ወደ ናሆም ቤት ይዟት የመጣው። ከዛ እንግዲህ ያው ናሆም ይዟት ይመጣል። እናቱን ተዋወቂልኝ ብሎ ወደ ሳሎን ይዟት ይሄዳል ማለት ነው። እናትየው ደግሞ ወይ የልጅ ጓደኛ መጣች ብላ እናትየው እንግዲህ የባሏን ፍቅረኛ ደፋ ቀና እያለች እያስተናገደቻት ነበር። ከዛ ደግሞ እንግዲህ ግራ የገባው ናሆም ናሆሜ ግሩሜ ና ተዋወቅ እንጂ የናሆሜ ጓደኛ መጥታለች፣ እባክህን ና ተዋወቃት፣ አንተን እኮ እየጠበቅን ነው ትለዋለች ማለት ነው። ከዛ በር ላይ ደርሶ እያዳመጣቸው የነበረ እሷ በሩን ክፍት አድርጋ ስትወጣ ወደ ላይ ወደ ደረጃውን ይወጣል ማለት ነው። እንደ ወዴት እየሄድክ ነው? ና ቶሎ ና ተዋወቃት እያለችው እያለ እሺ እሺ አንቺ ሂጂ በቃ ግቢ እኔ መጣሁኝ መጣሁኝ ይላትና ወደኋላ ዞር ብሎ ሲያስብ ናሆም እኮ የድሮ ጓደኛዬ ናሆምን አገኘሁት የምትለው ትዝ ሲለው በጣም ደነገጠ። ምክንያቱም የድሮ ጓደኛው ናሆም ማን ነው የሚለውን በጣም ስለጠረጠረ ከዛ በመስኮት እንደዚህ በመስኮት ሳይሆን እዛው በር ላይ ሆኖ እሷ ወይዘሮ አስቴር ከገባች በኋላ በር ላይ ሆኖ እንደዚህ በቀዳዳ ሲያይ ናሆምና የራሱ ፍቅረኛ ቁጭ ብለው እያወሩ ነው። በጣም ነው ግራ የሚያጋባው። በነገራችን ላይ በጣም ነው የሚያናድደው። አሁን ምን አባቱ ነው የሚያደርገው? እሱ የ1 ሚሊየን ብር ተሸላሚ ወይም እጣ ወጥቶለታል። እጣ በሉት ቤተሰብ እንዴ ትቀልዳላችሁ እንዴ? ከዛ የሚገርመው ነገር ደግሞ በጣም የሚወዳትና የሚያፈቅራት እናቱ እንኳን ራሱ እንደ ልጇ የምሳሳላት ጓደኛው ደግሞ እንግዲህ የእንጀራ ማለት የሚስቱ ወይም እቃቃ የሚያጫውታት የልጁ ጓደኛ ሆናለች ማለት ነው። ውድና የተከበራችሁ ቤተሰቦች እንግዲህ እንደዚህ እያለ እዚህ ላይ ነው ያለቀው ድራማው። ቀጣዩን ግን የእውነት እኔ በጉጉት እየጠበቅኩት ነው። ምክንያቱም በጣም የሚያጓጓ የሆነ ነው። እኔ እስከ ዛሬ ታሪኩን በጣም እየጠላሁት ነበረ። ነገር ግን አሁን አሁን በጣም የሚያጓጓ ደረጃ ላይ እየደረሰ ነው ያለው። እናንተስ ምን ትላላችሁ? የእውነት ምን ይፈጠር ይሆን? ምን ይከሰት ይሆን? ወይዘሮ አስቴር የግሩሜን ጓደኛ መሆኗን ስታውቅ ምን ታደርግ ይሆን? ናሆም እርግጠኛ ነኝ ደስተኛ ይሆናል ብዬ አስባለሁ። እኔ ሳስበው ናሆምና ማህደር ወይም የግሩም ፍቅረኛ አንድ ላይ ይሆናሉ ብዬ አስባለሁ። ምክንያቱም የግሩም ፍቅረኛ ራሱ ይህን ነገር ብታቅ ምን እንደሚፈጠርና ምን እንደሚከሰት እናንተ ማሰብና ማሰብ አያቅታችሁም። ምክንያቱም አስባችሁታል። ብዙ ዓመት የጠበቀችው የእሱን እናት 24 ሰዓት እየተንከባከበች እንደ እናቷ ይዛ እየተቆጣጠረቻት እናትየው ራሱ በጣም የምትወዳት ናት። በነገራችን ላይ የግሩምን ፍቅረኛና እንደዚህ እየሆነችለት እያለ ፍቅሩን በጉጉት እየጠበቀች የምወደው በጣም የማፈቅረው እያለችው እያለ እሱ ግን ገንዘብ ለማግኘት ብሎ እዛ ጋር አሽኮለሌ እያለ ነው ያለው። እንደውም ጠይቀው ነበረ አለቃህ ምን አይነት ሴትዮ ናት? ቆንጆ ሴት ናት እንደ ስትለው አይ አትጨነቂ ማህደርዬ አሮጊት ናት እያላት ነበር። አይ እኔ አሮጊት ናት ወይ ብዬ አልጠየቅኩህም፣ ነገር ግን ቆንጆ ናት ወይ ብዬ ነው የጠየቅኩ እያለችው እያለ እንግዲህ ድራማው ያለቀው ወይዘሮ አስቴር የባሏን ፍቅረኛ እያስተናገደች ነው። በጣም የሚገርም ታሪክ ነው በነገራችን ላይ የሆነ ያለው። ለማንኛውም ውድና የተከበራችሁ ቤተሰቦቼ የዛሬው ይህንን ይመስላል። ቀጣዩን ግን በጉጉት ነው የምንጠብቀው። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን ዱቅ አድርጉልኝ ቤተሰቦቼ ማለት ነው። ባባይ በያላችሁበት ሰላማችሁ ይብዛ።